በዛሬው ዕለት በአዲስ አበባ ክፍለ ከተማ ወረዳ 1 መርካቶ ጀቡላ ህንፃ በተለምዶ ድንች በረንዳ እየተባለ በሚጠራው ቦታ ላይ የእሳት ቃጠሎ አደጋ ተነስቶ እንደነበር መረጃዎች ይጠቁማሉ። እሳቱ ከቀኑ 6 ሰዓት ተኩል ላይ የተነሳ ሲሆን ሳይዛመትና የከፋ ጉዳት ሳይደርስ መቆጣጠር እንደተቻለ የአዲስ አበባ እሳትና አደጋ ስጋት አመራር ኮሚሽን አስታውቋል። ስለ አደጋው ምክንያት የተባለ ነገር ባይኖርም እስካሁን መረጃዎች እየተፈለጉ ይገኛሉ። እንደዚሁም የሚወጡ መረጃዎች እንደሚጠቁሙት ከሆነ ከኤሌክትሪክ ግንኙነት ጋር በተያያዘ አደጋው እንደተፈጠረ ይገመታል ተብሏል። ኢትዮ ቲክቫክም እሳቱን በተነሳበት ወቅት የእሳት አደጋ ስራ አመራር ኮሚሽንን ለማነጋገር ሞክሮ ነበር። አንድ የኮሚሽኑ አካል በቦታው ሱቆች እየተቃጠሉ እንደነበር ከማሳወቅ ውጭ ተጨማሪ መረጃዎችን እንዳልሰጠ ጭምር ተናግሯል። ባለስልጣኑ እንዳሉትም ከሆነ በስራ እየተጣደፉ ስለነበረ ወደ ኋላ ዞር ብለው ሁኔታዎችን እንደሚያሳውቁ ገልጿል። በቃላቸው ከተገኙት ቀጣይ ተጨማሪ ማብራሪያ የምናቀርብ መሆኑን በዝርዝር እናስቀምጣለን ብለዋል። በቅርብ መርካቶ ሸማተራ ከፍተኛ የእሳት አደጋ ደርሶ በርካታ ዜጎች ንብረታቸውን ማጣታቸውን የሚዘነጋ አይደለም። የዚሁ የአደጋው ምክንያትና አጠቃላይ የደረሰው ውድመት ተመርምሮና ጠርቶ ለሕዝብ ይፋ ይደረጋል ከተባለ ሳምንታት ቢቆጠርም እስካሁን በይፋ የተባለ ነገር አለመኖሩ ይታወቃል። ይህኛው በተደጋጋሚ በአዲስ አበባ ከተከሰቱት በተለይም መርካቶ አካባቢ ከተከሰቱ የእሳት አደጋዎች ውስጥም አንደኛው አካል እንደሆነ ተገምቷል። ከዚህ ቀደም በምክክር እንደማይሳተፍ ገልጾ የነበረው የኦፌኮ ፌዴሬሽን ኮንግረስ ኦፌኮ አሁንም እየተሳተፈ እንዳልሆነ ኮሚሽኑ በሚሄድበት አቅጣጫ በርካታ የሆኑ እርካታ የሌላቸው ነገሮች እንዳሉ ለቲክቫህ ገልጿል። ፓርቲው ከዚህ ቀደም በሀገራዊ ምክክር እንዲሳተፍ ቢጋበዝም በምክክሩ እንደማይሳተፍ አሳውቀው ነበር። ቲክቫህ ኢትዮጵያ በበኩሉ የኢትዮጵያ ሀገራዊ ምክክር ኮሚሽን ስራውን መቀጠሉን እየገለጸ ሲሆን አሁን ፓርቲው ከኮሚሽኑ ጋር ተቀራርቦ ለመስራት አላሰበም፣ ከምክክሩ የወጣው ምክንያቶች ምንድን ነው? ምላሽ አላገኘም ወይ? የሚሉ ጥያቄዎችን ለፓርቲው አቅርቧል። ፓርቲውም እንደዚህ ሲል መልሷል። በእርግጥ ከዚህ ቀደምም ጥሪ ተደርጎልን ነበር። ችግሩ ከዝግጅት ጀምሮ ያለውን እንቅስቃሴ አሳታፊ አልነበረም በሚል ከውይይቱ መቅረታቸውን ገልጸዋል። ሲጀመር የሀገራዊ ምክክር ኮሚሽን ተጠሪነቱ ለጠቅላይ ሚኒስትር ጽሕፈት ቤት ነው እንጂ ለሕዝብና ለፌዴራል መንግስቱ እንዳልሆነ ገልጿል።